ከ8 ወራት በላይ ባለፈው የሱዳን የእርስ በርስ ጦርነት 10,000 ሰዎች ያክል ሲገደሉ ከ5 ሚሊዮን በላይ የሚበልጡ ዜጎች ከቀያቸው መፈናቀላቸው ይነገራል። እናም ይህ በእንዲህ እንዳለ የተባበሩት አረብ ኤሚሬትስና ሳውዲ አረቢያ ከ8 ወራት በላይ ባለፈው የሱዳን ጦርነት የውክልና ጦርነታቸውን እያጧጧፉት መሆኑን ዝነኛው የአሜሪካ ፎሬን ፖሊሲ ባወጣው ሪፖርቱ ገልጿል። ሰላም ጤና ይስጥልን ውድ ተከታታዮቻችን፣ ይህን በተመለከተ ፎሬን ፖሊሲ ያወጣውን ዝርዝር ዘገባ ይዘንላችሁ መጥተናል። አብራችሁን ቆዩ። ኢትዮ ካስማ ሚዲያ።
ሰላም ጤና ይስጥልን ውድ ተከታታዮቻችን፣ የዕለቱን ዋና ዋና መረጃዎች ይዘንላችሁ ቀርበናል። እስከ ፍጻሜ አብራችሁ
ከ8 ወራት በላይ ባለፈው የሱዳን የእርስ በርስ ጦርነት ከ10 ሺህ ሰዎች በላይ ሲገደሉ ከ5 ሚሊዮን የሚበልጡት የአገሪቱ ዜጎች ከቀያቸው መፈናቀላቸው ይነገራል። ይህን ተከትሎ የዓለም አቀፉ ማህበረሰብ የሱዳን ጦርነት እንዲቆም የሚረዳ የተኩስ አቁም ስምምነት እንዲደረስ ያደረገው የበዛ ጥረት በሁለቱ የአገሪቱ የጦር ሹማምንት አለመስማማት ሳቢያ የተኩስ አቁም ስምምነት የውሃ ሽታ ሲሆን፣ የሱዳን ጦርነትም የዓለም ትኩረት ተነፍጎትም ቢሆን ዛሬም እንደቀጠለ መሆኑ መገናኛ ብዙሃን ይዘግባሉ። እናም ይህ በእንዲህ እንዳለ ነው የተባበሩት አረብ ኤሚሬትስና ሳውዲ አረቢያ ከ8 ወራት በላይ ባለፈው የሱዳን ጦርነት የውክልና ጦርነታቸውን እያጧጧፉት መሆኑን ዝነኛው የአሜሪካ የፎሬን ፖሊሲ ባወጣው ሪፖርቱ የገለጸው። ፎሬን ፖሊሲ እንደሚለው የሱዳን ጦርነት በሱዳኑ የጦር መሪ አብዱልፈታህ አልቡርሃንና በፈጥኖ ደራሹ አዛዥ ሐምዳን ዳጋሎ ከሚካሄዱ የእርስ በርስ ጦርነት ጀርባ በነዳጅ ሀብት የበለጸጉት የተባበሩት አረብ ኤሚሬትስና ሳውዲ አረቢያ ሱዳን የውክልና የጦርነት አውድማ እንድትሆን አድርገዋታል ይላሉ። ለመሆኑ የተባበሩት አረብ ኤሚሬትስና ሳውዲ አረቢያ ለምን በሱዳን የውክልና ጦርነት ውስጥ ገቡ? ሀገራቱ ከሱዳን ጦርነት የሚያተርፉትስ ምንድን ነው? ይኸው የሳውዲ አረቢያና የአረብ ኤሚሬትስ የውክልና ጦርነት እውን በመካከለኛው ምስራቅ ያላቸውን ተሰሚነት ለማረጋገጥ የሚደረግ ጦርነት ይሆን? የአረብ ኤሚሬትሶችና የሳውዲ አረቢያ ባላንጣነትና ፉክክር ምክንያቱስ ምንድን ነው? የውክልና ጦርነቱን ተከትሎ የሱዳን ቀጣይ ዕጣ ፋንታስ ምን ሊሆን ይችላል? ፎሬን ፖሊሲ ይፋ ባደረገው ሪፖርት ይህንን ይዳስሳል። በትንታኔ ይዘነዋል። አብራችሁን ቆዩ። የሱዳን የጦር ኃይሉ አዛዥ ጀነራል አብዱልፈታህ አልቡርሃንና የልዩ ኃይሉ አዛዥ ጀነራል ሐምዳን ዳጋሎ ወይም ሄሜቲ ማን ናቸው? ለምን ወደ ጦርነት ውስጥ ገቡ? ሱዳንን ለ2 አስርተ ዓመታት የመሩት የቀድሞ የሱዳኑ ፕሬዚዳንት ኦማር አልበሽር ላይ በአውሮፓውያኑ 2019 መፈንቅለ መንግስት በማድረግ ስልጣን የተቆናጠጡት የጦር ኃይሉ አዛዥ ጀነራል አብዱልፈታህ አልቡርሃንና የልዩ ኃይሉ መሪ ሐምዳን ዳጋሎ ሄሜቲ ለጥቂት ዓመታትም ቢሆን በሀገሪቱ የሽግግር መንግስት ውስጥ ለጥቂት ጊዜ በትብብር ሲሰሩ ከቆዩ በኋላ ወደ መቃቃር ገብተዋል። ጀነራል አልቡርሃን የሚመሩት የሱዳኑ መንግስት የሱዳን ልዩ ኃይሉ ወታደሮች በሱዳን የመከላከያ ሚኒስቴር ስር እንዲጠቃለል መጠየቃቸውን በልዩ ኃይሉ እንደ ወረራ በመቆጠሩ ሳቢያ የሱዳን ጦርነት የዛሬ 8 ወር እንዲቀሰቀስ ዋና ገፊ ምክንያት ሆነዋል ይባላል። በሱዳን የውክልና ጦርነት እየተፋለሙ ያሉት ሳውዲ አረቢያና የተባበሩት አረብ ኤሚሬትስ ግንኙነትና ፍትጊያስ ምንድን ነው? በሱዳን ያመጣው ዳፋስ ምን ይመስላል የሚለውን እንይ። የገልፍ የትብብር ምክር ቤት ዋነኞቹ አድራጊ ፈጣሪ አባላት ሀገራቱ የተባበሩት አረብ ኤሚሬትስና ሳውዲ አረቢያ የየመን መንግስትን ደግፈው በኢራን የሚደገፈውን የሁቲ አማጽያን ሲዋጉ በነበረበት ጊዜ ጠንካራ ትብብር እንደነበራቸው ይነገራል። ይሁንና በአውሮፓውያኑ 2015 የጀመረውን የየመን ጦርነት ተከትሎ ሳውዲ አረቢያና የአረብ ኤሚሬቶች ፍቅር ንፋስ ገብቶበት ወደ ባላንጣ ሀገርነት ማምራታቸው ይነገራል። ለመሆኑ የሳውዲ አረቢያና የአረብ ኤሚሬቶች ሽኩቻ ምንድን ነው? በየመን ጦርነት በሁቲ አማጽያን ላይ በጋራ የዘመቱት የተባበሩት አረብ ኤሚሬትስ እና ሳውዲ አረቢያ ሽኩቻቸው ተጋግሎ ሳውዲ አረቢያ በተመድ እውቅና ያለውን የሰንዓ መንግስት ስትደግፍ፣ በአንጻሩ የተባበሩት አረብ ኤሚሬትስ በርካታ ወደቦች የሚቆጣጠረውን የሽግግር ምክር ቤት በመደገፏ የሀገራቱ ፍጥጫ በእጅጉ ማደጉና ሀገራቱም ወደ ውክልና ጦርነት ገብተው እንደነበር ይነገራል። ሌላው ሪያድና አቡዳቢ ከነዳጅ ዘይት ተጽዕኖ የተላቀቀ ኢኮኖሚ ለመገንባት በየበኩላቸው የሚያደርጉት ፉክክር ይበልጥ የሀገራቱን ግንኙነት እንዲቀዛቀዝ በማድረግም ይነሳል። ከዚሁ ጋር በተያያዘ የገልፍ የትብብር ምክር ቤት አባላት የጋራ መገበያያ ገንዘብ ኖሯቸው ማዕከላዊ ባንክ በተባበሩት አረብ ኤምሬትስ እንዲመሰረት ያጸደቁትን ውሳኔ ሪያድ አሽቀንጥራ መጣሏ ለሀገራቱ ሆድና ጀርባ መሆን የራሱን አስተዋጽኦ አበርክቷል ይላል ዓለም አቀፉ የፎሬን ፖሊሲ። ሳውዲ አረቢያና የተባበሩት አረብ ኤምሬትስ የልዕለ ኃያሉ አሜሪካን ድጋፍ ለማግኘት የገቡበት ፉክክር ግንኙነታቸውን እንዲሻክር አድርጓል ይላል። በዚህ ፉክክር ውስጥ ያሉት በነዳጅ ሀብት የናጠጡት የተባበሩት አረብ ኤምሬትስ እና ሳውዲ አረቢያ ፉክክራቸውን በአፍሪካ ሲያመጡ የመጀመሪያ ውክልና ጦርነታቸው ሜዳ የሆነችው ሱዳን ሆናለች ማለት ነው። የተባበሩት አረብ ኤምሬትስ እና የሳውዲ አረቢያ ፖሊሲ በሱዳን ምንድን ነው? ሀገራት ውስጥ በሱዳን የውክልና ጦርነት ለምን ገቡ? ኤምራቲዎችና ሳውዲዎች የቀድሞ የሱዳኑ ፕሬዚዳንት ኦማር አልበሽር ለተካው የሱዳን ሉዓላዊ ምክር ቤት የራሳቸውን ቅድመ ሁኔታ በማስቀመጥ በቢሊዮን ዶላር ሲረዱት ነበር። ለአብነትም ሱዳን በየመን ጦርነት ወታደሮች ለሳውዲ መራሹ ኃይል በማቅረቧ ከሪያድ ረብጣ ቢሊዮን ዶላሮች ስታገኝ፣ በአንጻሩ ሱዳን ከእስራኤል ጋር ለምታካሄደው የሰላም ስምምነት የአቡዳቢ መንግስት ቢሊዮን ዶላሮችን ሲያፈሱ ከርመዋል። እናም ታዲያ የተባበሩት አረብ ኤምሬትስ ከሱዳን የልዩ ኃይል አዛዥ ጀነራል ሄሜቲ ጋር ጠንካራ ግንኙነት በመመስረት ለልዩ ኃይሉ ሰፊ የፋይናንስ ድጋፍ መስጠታቸው ይነገራል። ከዚህ አልፎ የተባበሩት አረብ ኤምሬትስ በሱዳን ዳርፉር የወርቅ ማውጫ በመሰማራት የወርቅ ምርቱ ወደ ዱባይ እንዲሸጥ ሲያደርጉ፣ ይህው የወርቅ ምርት በምዕራባውያኑ የማዕቀብ ብዛት ዋጋ ያጣውን የሩሲያ የመገበያያ ገንዘብ ሩብል ዋጋ እንዲያንሰራራ በማድረግ ሩሲያ፣ የተባበሩት አረብ ኤምሬትስ እና የልዩ ኃይሉ አዛዥ ብርቱ የኃይል አሰላለፍ እንደነበራቸው ፎሬን ፖሊሲ ጽፏል። በዚህም በሱዳን የእርስ በርስ ጦርነት የተባበሩት አረብ ኤምሬትስ የሱዳን ልዩ ኃይሉን በመደገፍ፣ ሳውዲ አረቢያ የሱዳን ጦር በመደገፍ በሱዳን የውክልና ጦርነት እያጧጧፉ መሆኑን ፎሬን ፖሊሲ በሪፖርቱ ገልጿል። ሳውዲ አረቢያ በአንጻሩ በጀነራል አብደል ፈታህ አልቡርሃን ለሚመራው የሱዳን ጦር ድጋፍ በመስጠት ከአረብ ኤምሬትስ ጋር የተጋጋለ የውክልና ጦርነት ውስጥ መግባቷ ይነገራል። ለመሆኑ የተባበሩት አረብ ኤምሬትስ እና ሳውዲ አረቢያ በሱዳን የገቡበት የውክልና ጦርነት ምን ያስገኝላቸው ይሆን? የተባበሩት አረብ ኤምሬትስም ሆነ ሳውዲ አረቢያ በገቡበት የሱዳን የውክልና ጦርነት ውስጥ የአንዳቸው አሸናፊ ሆኖ መውጣት በአፍሪካና በመካከለኛው ምስራቅ ተደማጭ ተጽዕኖ ፈጣሪ ሀገር እንዲሆኑ የሚረዳ መሆኑ ይገለጻል። ሪያድ የሱዳን ጦር መሪ አልቡርሃን ድል ከተቀዳጁ በአረቡ ዓለም ተሰሚ ያደርገኛል የሚል ብርቱ እምነትና አቋም ያላት ሲሆን፣ በአንጻሩ የተባበሩት አረብ ኤምሬትስ የልዩ ኃይሉ አሸናፊ መሆን የሳውዲ አረቢያን መዳከምን የሚያፋጥንና አቡዳቢ የመካከለኛው ምስራቅ ልዕለ ኃያል ሀገር እንድትሆን የሚረዳ ልዩ በረከት ነው ትላለች። በነገራችን ላይ የሱዳን መንግስት ለሱዳን ልዩ ኃይሉ ድጋፍ ያደርጋሉ ያላቸውን የአረብ ኤምሬትስ ዲፕሎማቶች ከወራት በፊት ከሀገሩ ለቀው እንዲወጡ ማድረጉ ይታወሳል። የሱዳን ቀጣይ ዕጣ ፋንታስ ምን ይሆን? የሱዳን ጦርነት በዚሁ የሚቀጥል ከሆነ ሀገሪቱ ለሁለት እና ከዛ በላይ ልትከፋፈል የምትችልበት አጋጣሚ የሰፋ ነው ሲል ፎሬን ፖሊሲ በትንበያው ያስቀምጣል። የሱዳን ለሁለትና ከዛ በላይ መከፋፈል የውክልና ጦርነቱን ሊያባብስ ይችላል በሚል የፖለቲካ ሊቃውንት እንደሚሰጉም ይነገራል። የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ፣ አሜሪካ፣ ግብጽ፣ ሳውዲ አረቢያ ያካሄዱት የሱዳን የሰላም ድርድር ሳይሳካ ሲቀር በሱዳን አሁንም የእርስ በርስ ጦርነቱ ቀጥሏል። መንግስት በትግራይ ክልል የተከሰተው ድርቅ ከ77ቱ ድርቅ ጋር ይስተካከላል በሚል የተሰራጨው መረጃ ፍጹም የተሳሳተ ነው ሲል ውድቅ አደረገ። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ በትግራይ ክልል የተከሰተው ድርቅ በ1977 ተከስቶ ከነበረው ድርቅ ጋር ይስተካከላል በሚል ሲሰራጭ የነበረው መረጃ ፍጹም የተሳሳተ መሆኑን ተናግረዋል። እንደዚህ አይነት ቀውስ ሲፈጠር ማወጅ ያለበት በፌዴራል መንግስት በኩል የአደጋ ስጋት አመራር ምክር ቤት መሆኑን የጠቆሙት ሚኒስትሩ፣ ምክር ቤቱ በትግራይ ክልል በአራቱ ዞኖች ድርቅ መከሰቱን ቢያረጋግጥ ከ77ቱ ድርቅ ጋር ይስተካከላል የሚል ማረጋገጫ እስካሁን አለመገኘቱን ገልጸዋል። መንግስት አሁን ላይ ለትግራይ ክልል በቂ የሆነ የምግብ አቅርቦት እያቀረበ እንደሚገኝ ሚኒስትሩ በመግለጫቸው አረጋግጠዋል። በሌላ በኩል የጊዜያዊ አስተዳደሩ ፕሬዚዳንት ጌታቸው ረዳ ትግራይ ከ1977 ወደ ከፋ የረሃብ አደጋ ልትገባ ጫፍ ላይ መድረሷን ገልጸው የፌዴራል መንግስትና ዓለም አቀፍ ተቋማት እያንዣበበ ያለው የረሃብና የሞት አደጋን ለማስቀረት ኃላፊነታቸውን እንዲወጡ ጥሪያቸውን አቅርበዋል። የትግራይ ጊዜያዊ አስተዳደር ፕሬዚዳንት ጌታቸው ረዳ 90% የሚሆነው ሕዝብ ለረሃብና ለሞት ተጋላጭ ሆኗል ማለታቸው ይታወሳል። መረጃውን ያገኘነው ከኢቢሲና ከትግራይ ጊዜያዊ አስተዳደር ነው።
ኢትዮጵያ የፊታችን ሰኞ ጀምሮ በይፋ የብሪክስ አባል እንደምትሆን የደቡብ አፍሪካ አስታወቀች። በብሪክስ ጥምረት የደቡብ አፍሪካ ልዩ መልእክተኛው አኒል ሱክላል ኢትዮጵያን ጨምሮ አምስት ሀገራት የፊታችን ሰኞ ከአውሮፓውያኑ 2024 ጥር 1 ጀምሮ የብሪክስ ጥምረትን በይፋ እንደሚቀላቀሉ ለገልፍ ኒውስ ገልጸዋል። በብሪክስ ጥምረት የደቡብ አፍሪካ ልዩ መልእክተኛ አኒል ጨምሮም ኢትዮጵያን ጨምሮ የተባበሩት አረብ ኤምሬትስ፣ ግብጽ፣ ሳውዲ አረቢያ እና ኢራን በአውሮፓውያኑ 2024 ጥር 30 በሩሲያ መዲና ሞስኮ በሚካሄደው የብሪክስ ጥምረት ጉባኤ እንደሚሳተፉ ገልጸዋል። ይሁን እንጂ አዲሱ የአርጀንቲናው ፕሬዝዳንት ጃቪየር ሚሌ ከራሳቸው በፊት የነበሩትን ፕሬዝዳንት አልቤርቶ ፈርናንዴዝ የብሪክስ አባልነት ጥያቄያቸውን በመሻር አርጀንቲና የብሪክስን እንደማትቀላቀል ማሳወቋ ይታወሳል። የብሪክስ ጥምረት አባል ሀገራት ከዓለማችን ሕዝብ 40% የሚገኝባቸው፣ 26% የዓለምን የምርት ምጣኔ የሚሸፍኑ እና 50% የሚጠጋ የዓለም ኢኮኖሚ እድገት ባለቤቶች መሆናቸውን መረጃዎች ያሳያሉ። መረጃ ያገኘነው ከገልፍ ኒውስ ነው። የአዲስ አበባ ከተማ አስተዳደር 15,592 የከተማ አስተዳደሩ ሰራተኞች ፈተና ወስደው ማጠናቀቃቸውን አስታወቀ። የከተማ አስተዳደሩ የፐብሊክ ሰርቪስና የሰው ኃይል ልማት ባወጣው መግለጫ 15,592 ሰራተኞች በአዲስ አበባ ዩኒቨርሲቲና በኮተቤ ትምህርት ዩኒቨርሲቲ የተዘጋጀውን ፈተና አጠናቀዋል ብለዋል። 15,592 የከተማ አስተዳደሩ አመራሮች፣ ባለሙያዎችና ሰራተኞች የቴክኒክና የስነ ባህሪ ብቃት ፈተና ወስደው አጠናቀዋል ሲል የከተማ አስተዳደሩ አስታውቋል። መረጃ ያገኘነው ከከተማ አስተዳደሩ የፐብሊክ ሰርቪስ እና የሰው ኃይል ልማት ቢሮ ይፋዊ የፌስቡክ ገጽ ነው። እነዚህ ነበሩ የያዝንላችሁ መረጃዎች። እነዚህና መሰል መረጃዎችን በየዕለቱ እንዲደርሳችሁ ቻናላችንን subscribe ማድረግና የደወል ምልክቷን መጫን አትርሱ። ቸር ተመኘን። ሰላም።